መሳደብ መምከር አትችሉም? ሰው እኮ በስድብ አይመለስም። እኔ ስንቴ ነው የምላችሁ፣ በእውነት ስድብ ግዴታ በቃ አለ አይደለ? ግዴታ መሳደብ አለባቸው ያንን ሰው ለመመለስ። ስድብ ሰውን አይመልስም። ስድብ ሲጀመር የሰይጣን ነው፣ የሰው አይደለም። በቀደም ብሩኬ እና ጋሽዬ ቅመሟ prank አድርጓት ነበር አይደለ? እዛ ላይም ብዙዎቻችሁ ምን ጥቂቱ ብዙዎቻችሁ ማለት ነው፣ እኔ እንጃ ያልገባችሁም ይሆን አላቅም፣ የ prank ኡ character ማለት ነው። እሱም ሆኖ ነው የተገኘው፣ እሷም ሆና ነች የተገኘችው። ለቤተሰብና ለፍቅር ምን ያህል መስዋዕትነት መክፈል እንዳለባችሁ፣ የምትወዱትን ሰው ለቤተሰብ ብላችሁ መለያየት እንዴት እንደምትችሉ፣ for example በእነሱ በ prank ኡ ልነሳና አብርሃምና ሩታ ጠፍተዋል አይደለ? ከዚህ በፊት ቤተሰብ ደስተኛ አልነበረም፣ ጠፉ አይደል? አያችሁ አይደለ? መጨረሻው ቤተሰብ ደስተኛ ያልሆነበትን ትዳር ምን ያህል መስዋዕትነት እንደሚያስከፍላችሁ ማለት ነው። So እነሱ አሁን ምንድን ያሉት? እኔ አባትሽን አልፈቀደም እንለያይ ነው ያላት። ገብቷቸዋል። ቤተሰብን ከፍቅር ደግሞ ቤተሰብን ያስቀድመው ማለት ነው። እናንተ አይወድሽም፣ አያፈቅርሽም፣ ለስራ ነው የሚፈልግሽ። ለምንድን ነው እንደዚህ የምትሆኘው? ለምን ትንበረከክ ያለሽ? ለምን እንደዚህ ትሆኛለሽ? ሌላ ህይወት ለምን አትለምጂም? ለፍቅር ምን ያህል መስዋዕትነት መክፈል እንዳለባችሁ ደግሞ መማር አለባችሁ። እንዴ አሁን አንቺ ከምትወጂውን ሰው፣ ከምትወጂው ፍቅረኛሽ፣ በጣም ይወድሻል፣ በጣም ነው የምትወጂው። የሆነ somebody መጥቶ ታዩ ይቅርብሽ፣ ጥሩ አይደለም፣ በቃ አይወድሽም ቢልሽ ደስ ይልሻል? አንቺ ላይ መደረግ የማትፈልጊው ሰዎች ላይ አታድርጊ ማለት ነው። በትላንትናው ደግሞ ያው ክብርሽን ጠብቂ ምናምን እያላችኋት ነበረ፣ ያውም በስድብ ማለት ነው። የሰው ልጅ ስድብን አይመልስም። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ሁላማን ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ያው እኛ በሾች የሆነ እንትን ነው እንከን ነው የምንፈልገው እና ሰውን በስድብ ውጪ መምከር አንችልም። Treat እያደረግን በጸባይ መምከር አንችልም ብዬ እኔ እንጃ ብቻ አንዳንድ እንትኖች እያየሁ ነበረ። በቀደም ብሩኬ ባደረጋትን prank ብሩኬን አይወድሽም ነው እያላችኋት ያለው። አይወድሽም፣ አያፈቅርሽም። ለምንድን ነው ከሱ እሱ የተናገረው እናንተ በተቃራኒ ወስዳችሁታል። እሱ ደግሞ ሆኖ ነው የተገኘው prank ኡ ማለት ነው። Character ኡ ላይ ሆኖ ነው የተገኘው መሆን ስላለበት ማለት ነው። ገብቷቸዋል። ይሄ prank ነው አይደለ? Already ግን ሆኖ ተገኝቷል። እናንተ ያ ነገር እውነት ቢሆን ብላችሁ መውሰድ አለባችሁ። ገብቷችኋል። ለቤተሰብ ምን አይነት ነው መስዋዕት የምትከፍሉት? ለፍቅርስ ሀይሚ የተወነችው ትወናና ብሩክ ነው የተወነው ትወና ማየት አለባችሁ። ገብቷችኋል። ፍቅር አሁን ብሩኬ እየወደዳት ነው አይደል? እየተለያት የነበረው ለምን? ለቤተሰቧ ሲል ማለት ነው። ግዴታ ቤተሰብ አባትና እናት ደስተኛ መሆን አለባቸው፣ መቀበል አለባቸው። እነሱም ቢብሉ እሺ ማለት ነው እንጂ ያለባችሁ ፍቅር ግዴታ ከዛ ሰው እኮ ቤተሰብ ደስተኛ ካልሆነ ግዴታ በፍቅር መቀጠል የለባችሁም። ፍቅረኛ ነበረች ግን ተለያይተናል ብላችሁ በዛው መቅረት ሳይሆን እህት ወንድምነትም አለ። ገብቷችኋል። እነኚህ ልጆች እኮ የጎረቤት ልጆች ናቸው። ቢለያዩ ራሱ በመንገድ ይገናኛሉ። ገብቷችኋል። So በሁለት በእህትም በወንድምን መገናኘት ይቻላል ቢለያዩ ራሱ ማለት ነው። So እነሱ prank ነው የተወኑት አለ አይደለ? አሁን በእነሱ መሀል ባትገቡ ጥሩ ነው የእውነት። እሷም እኮ አሁን እልህ ውስጥ አትክተቷት ልጅቷ ማለት ነው። የእውነት ሀይሚ እልህ ውስጥ አትክተቷት። በትላንትናው ክብርሽን ጠብቂ፣ እሱ ስትነኪ ይሸሽሻል እያላቻት ነው። እና ያወራችው ስለ ልጆቿ ነው ያወራችውም ፍቅረኛዋ ነው፣ ባሏ ነው። ለወደፊት ከማንም ሰው ጋር አይደለም ያወራችው። እያወራችው እኔ እንጃ የቱ ጋር እንደሆነ I don't know። ክብርሽን ጠብቂ ምናምን ያላችኋት ነበረ። አንዳንድ እህቶች ደግሞ በጣም ደስ የምትሉ እህቶች አላችሁ፣ ስለ አለባበስ የምታወራላችሁ። እኔ የምደግፈው ነገር ነው። በስነ ስርዓት በጸባይ polite በሆነ ጽሁፋችሁ ራሱ ያስታውቃል። ስለ አለባበስ እያወራችኋት ነበረ። Exactly እኔም በአለባበስ ምደግፋችሁ ነገር ነው። አለባበስ አሁን ከጉልበት በላይ እምብርት የሚያሳዩ ልብሶች እኔ በጣም hate ነው የማደርገው። አሁን እንደዚህ እየጻፋችኋትን ያላችሁ ልጆች በእውነት እግዚአብሔር ይባርካችሁ። ጽሁፋችሁ በጣም ደስ ይላል። Polite የተሞላበት ነው፣ ያስታውቃል ማለት ነው። ሰውን መመለስ የምትችሉት በእንደዚህ አይነት ነገር ነው። So አሁን ሴት ልጅ በቃ ገላዋ ማሳየት ያለባት ለባሏ ብቻ ነው። እምነታችን አይፈቅድም። አሁን ከጉልበት በላይ ልብስ መልበስ፣ እምብርት ማሳየት በጣም፣ ሲቀጥል ደግሞ ለሆድም ለልጆችም ጥሩ አይደለም። ልጆች ሆዳችሁ ላይ በኋላ እርግዝና ላይ በጣም በጣም ጥሩ አይደለም፣ በአጭሩ ማለት ነው። ለልጆቻችሁ take care ማድረግ አለባችሁ። ሆዳችሁን አታሳዩ፣ ሙሉን መልበስ። እንደውም ሴት ልጅ ሙሉ አካሏ ሽፍን ስትሆን ነው የምታምረው በእውነት። አሁን እልህ ውስጥ ገብታለች። አሁን ሰሞኑን በጣም ደስ የሚሉ ልብሶች ነበረ የምትለብሰው፣ ማለት ሙሉ የሆነ ልብሶች ምናምን ነበረ የምትለብሰው። አሁን ጭራሽ ማለት ነው ልክ እንደ ጽጌ እየለበሰች ነው፣ ጽጌ ሮያል ማለት ነው። እና እንደዚያ እየለበሰች ነው። ይሄ ደግሞ የእናንተ እልህ ነው። እናንተ በስድብ እንደዚህ ስለምታወራዋት ነው። እና እልህ ውስጥ እየከተታችኋት ነው። እልህ ውስጥ አትክተቷት። በጸባይ ነው ሰው መመለስ የምትችሉት ማለት ነው። ብሩኬ ደግሞ ይሸሻታል። የትኛው የቱ ጋር ነው የሚሸሻት? እሱ እኮ ምንድን ነው ያለው ባለፈው? ከአንቺ ጋራ እንቆሮጦስ እገባለሁ ነው ያለው። እንደዛ ብሏል እኮ። እሷ ባለፈው ቡታጅራ ላይ ምን አለችው? ከአንተ ጋራ ሲኦልም ቢሆን እገባለሁ አለችው። የሚዋደድ ሰው እኮ ፍቅር እስከ መቃብር ነው። ምንም obstacle ቢያገኘው ራሱ ዞሮ ዞሮ ይገናኛል። ፍቅር እስከ መቃብር ማለት ነው። እና እኔ እንደ ሀሳቤ ሰውን በስድብ ሳይሆን በምክር ነው መመለስ የሚቻለው ማለት ነው። እና እንደዚህ በአለባበስ polite በተሞላበት የምትጽፉ audience ኦች በእውነት እግዚአብሔር ይባርካችሁ። በጣም ጎበዞች ጨዋዎች ናችሁ ማለት ነው። ሰውን በእንደዚህ አይነት መንገድ ነው እንጂ መመለስ የምትችሉት በስድብ አይደለም። በእውነት ስድብ የሰው አይደለም የሰይጣን ነው። So እናንተ ሰይጣን ሆናችሁ እንደዛ ባታወሩ፣ ሌላ ደግሞ ሌላ እልህ ውስጥ ባትከቷት ጥሩ ነው። እነሱ ያው ብሩኬ by the way ደፍኖታል፣ አይሰማም ማለት እኔ እንጃ። ያው ምክንያቱም የሁለቱም ብዙ ማለያየት የሚፈልጉ አሉ፣ ሁለቱም ማለት ነው። የሀይሚ እህቶች ነን የምትሉ ራሱ እህቶቿ ናችሁ ብዬ እኔ አላስብም። ማለት ሰው እኮ ከእናት ብቻ አይደለም እህት የሚሆነው አይደለ? ግን ደግሞ እንደዚህ አይነት ከአስመሳይ ሳይሆን እውነትም እህታችሁ ከሆነች በእንደዚህ አይነት መንገድ አይደለማ። እንደ እህታችሁ እንደዚህ አይነት ልብስ ለብሳ እየሰደባችኋት፣ በእርግጥ የእናታችሁ የስጋችሁ እህት ከሆነች መታችሁም ተቆጥታችሁ ምናምን መመለስ ትችላላችሁ። ግን የእህታችሁ አይነት ይወስናል። እህታችሁ ምን አይነት ናት? Aggressive ናት? በስድብ የምትመለስ ነች ወይስ በዱላ ነው የምትመለሰው? የእሷ የእህታችሁ አይነት ይወስናል ማለት ነው። የእህታችሁ ጸባይ ይወስነዋል ማለት ነው። አንዳንድ እህቶች ደግሞ የስጋ እህቶች ማለት ነው የሆኑት ሳትመክሯትም በአይን ብቻ ቁጣ ትመለሳለች ማለት ነው እና